የልቤን አድምጪ ሰምተሽ ምላሽ ስጪኝ አንድ በይ። በትዝታሽ በጥር በናፍቆት አትጪኝ፣ ደርሰሽ ባየሽልኝ ገላዬ እንደሳሳ፣ መተሽ ባየሽልኝ አካሌ እንደከሳ፣ እንዴት ያንቺን ጠረናሄ ያንቺን ገላ ልርሳ፣ ያንቺን አካል ልርሳ። ዓለም ዓለም በኮከብ ፊደሎች በጠፍር ብራናን ዓለምዬ በልቤ ተጽፎ መውደድሽ ሲጸና፣ ዓለም ዓለም ለእምነቴ መድረጊያ ለነፍሴ መሸሻን ዓለምዬ ገባው ከገዳምሽ ከትዝታሽ ዋሻ። ዘመድዬ ፍቅርሽ ላይ አበቃ ገላሽ ላይ ጠገብ፣ የኔ ገላ በናፍቆትሽ ተካዥ ኖርኩኝ ስንገበገብ፣ ዘመድዬ በትዝታሽ ከሰው ምንም እንኩኝ ስልሽ፣ የኔ ገላን እንዲያው ለይስሙላ ለስም እንዳይመስልሽ። እስቲ ስሚ የልቤን አድምጪ ሰምተሽ ምላሽ ስጪኝ አንድ በይ። በትዝታሽ በትር በናፍቆት አትጪኝ፣ ደርሰሽ ባየሽልኝ ገላዬ እንደሳሳ፣ መተሽ ባየሽልኝ አካሌ እንደከሳ፣ እንዴት ያንቺን ጠረናሄ ያንቺን ገላ ልርሳ፣ ያንቺን አካል ልርሳ። ዓለም ዓለም ልቤ ስንቁን ይዞ ዘልቋል ካንቺ መንደር፣ ዓለምዬ በዋልሽበት ውሎ ባደርሽበት ይደር፣ ዓለም ዓለም በደከመ ጉልበት ባለኝ በሌላ አቅም፣ ዓለምዬ ለአንዲት ቀን ዘንግቼሽ ውዬ አድሬ አላውቅም። ዘመድዬ ፍቅርሽ እንዳለብኝ ማፍቀሬን እያየሽ፣ የኔ ገላን እንዴት ሆነሽ ችሎ ጨክነሽ ተለየሽ፣ ዘመድዬ በትከሻዬ ላይ በጀርባ ያዝዬሽ፣ የኔ ገላን እንዴት ልላቀቅሽ ወዴት ልሂድ ብዬሽ፣ ዘመድዬን እንደማዘነጊ ማፍቀርሽን ባልክድም፣ የኔ ገላን እኔስ ባንቺ በቃኝ ዳግም ሰው አልወድም።
ጀመርኩ ጃዬ ብዬ ከሁሉም እሱን የመረጥኩ እንዲህ መና ሊቀር ውጥኔ መድከም ያሳዘነኝ ወይኔ። በንጹህ ልቤ ነበረ ፍቅርን የጀመርኩ እጃዬ ብዬ ከሁሉም እሱን የመረጥኩ እንዲህ መና ሊቀር ውጥኔ መድከም ያሳዘነኝ ወይኔ። ገና ስንገናኝ የእሱ ፍቅር ከኔ ልቆይታይ ነበር አሁን ሳይሆን ያኔ ሁለት ዛን እንጣጣም ነበር ንፋስም አይገባ ሁለታችንንም አንድ አርጎ ቢገዛ እንጣጣም ነበር ንፋስም አይገባ። ስወደው ሳፈቅረው ስሜቴ ሲነካ አቤት አቤት ፍቅር እንዲኖሯል ለካ። ሚዛኑ ሲቀንስ እየዋለ ሲያድር መድከም ያሳዝነኝ ላልተዋጣ ፍቅር መድከም ያሳዝነኝ ላልተዋጣ ፍቅር መድከም ያሳዝነኝ ላልተዋጣ ፍቅር መድከም ያሳዝነኝ ላልተዋጣ ፍቅር። ተረድቼው አይቼው ነበር ያወደድኩት እንደ ሀሳቤ ሳይሆን ሲቀር ወይኔ ልጅት ወይኔ ብያረኩት። ተረድቼው አይቼው ነበር ያወደድኩት እንደ ሀሳቤ ሳይሆን ሲቀር ወይኔ ልጅት ወይኔ ብያረኩት። ውጥን ምኞቱ እስኪሳካ ሰብኮ በእጁ እንዳላስገባ አጥር ደጄን እንዳልጠላ ያኔ እንደዚያ እንዳላግባባ ፍቅር ሲይዘኝ በኔ እያደላ ተሳኖ መመልከት ወደ ኋላ እርግፍ አድርጎ ትቶት የኔን ገላ ከዳኝ እኔን ለወጠኝ በሌላ። ከአንገት በላይ ቀብሮኝ ተረማመደብኝ የትካዜ ናዳ ባናቴ ጫነብኝ። ታዲያ ከዚህ በላይ ምን
እናመሰግናለን በጣም። ኮከብ ባንዶች እንዴት ናቸው? በጣም በጥሩ ሁኔታ ተጫውተውልን ነበር። ኮከብ ባንዶችን እናመሰግናለን። እንዲሁም ደግሞ ስራዎቻቸውን ያቀረቡልን ማዕረግ ኃይሉ በኤልኤም 6 ተወክለው የቴዎድሮስ ታደሰን ምላሽ ስጪኝ በ1984 ከወጣው አልበሙ ላይ ነው። ግጥሙን የጻፈው ተመስገን ተካ ነው። በዜማው ደግሞ ሱራፌል አበበ የተሳተፉበት ነው። ህይወት ገበየው ደግሞ በኤልኤም 7 ተወክላ የሀመልማልን ያልተዋጣ ፍቅር በ1986 ዓ.ም ካወጣችው እርምህን አውጣ አልበም ላይ ነበር ያቀረበችልን። ከአድማስ ባንድ ጋር የሰራችው ሙዚቃ ነው። ግጥሙ ደግሞ የደራሲ ይልማ ገብረአብ ግጥም ነው። እናመሰግናለን ስራዎቻችሁን ስላቀረባችሁልን። 8222 ላይ ደግሞ እናንተ ተመልካቾቻችን እንዴት ናቸው? ማንን ወደዳችሁ? ማንን መረጣችሁ? የእናንተ ነው። 8222 የሰዓት አጋሮቻችንን እናስተዋውቃችሁና ወደ ዳኝነቱ እናልፋለን። አፍሪ ኸርባል የኮስሞቲክስ፣ ስማይል ልዩ የጥርስ ሕክምና ማዕከል፣ አያት ሪል ስቴት የዚህ ሰዓት አጋሮቻችን ናቸው። እጅግ አድርገን እናመሰግናለን አጋሮቻችን። ዳኞችስ ምን ይላሉ? ወደ ዳኞች ሀሳብና ነጥብ እንሰጣለን።
እሺ፣ ከማዕረግ ኃይሉ ጀምራለሁ። የቴዎድሮስ ታደሰን ምላሽ ስጭኝ የሚለውን ዜማ በጣም ቆንጆ አድርገህ ተጫውተዋል። ዛሬ ምን እንደገረመኝ ታውቃለህ? ከዚህ ቀደም እንደዚህ የከተፋ style አረከው ለውድድር የማይመስል ይሆናል ምናምን እያልን ነው የምንሰጥህን comment ኦች ዛሬ ትንሽ live እንዲሆንና በደንብ እያንዳንዷን ስሜት እና ፍላጎቱን የዘፈኑን በደንብ ወደኛ እንዲጋባ ለማድረግ የሞከርክበት ነገር በጣም ደስ የሚል ነው። ዜማውን በደንብ እንደተረዳው ከዚህ ለመረዳት ችያለሁኝ። አንድ ቦታ ዘመዴ ላይ እርግጠኛ ሆነ አልገባም። ዘመዴ የሚለው ቃል ላይ እርግጠኛ ሆነ አልገባህም። አንተ ጋር ደግሞ ከዚህ ቀደምም ስለ rhythm አውርተን አናውቅም። የ rhythm ችግር የለብህም። Style ኡን ብቻ በደንብ መረዳትና እሱን ማስተላለፍ ላይ ነው ብዙ ጊዜ ያለብህ ችግር። እሱን ደግሞ አሁን improve ባረክበት ሰዓት ከ rhythm ጋር በተያያዘ ዘመዴ ላይ እርግጠኛ ሆነ ሳትገባ ያዳመጥኩበት ቦታ ነበረ። ሌላ በተረፈ ስሜቱን መረዳትና ወደኛ ማጋባቱ ብዙ ነገሩ ቆንጆ ነው። የተወሰኑ ቦታዎች ጋር ከቅኝት ጋር በተያያዘ በማያስጠላ መንገድ ነበረ። እሱን በደንብ ማሻሻል አለብህ። በተረፈ ብዙ ነገሩ ጥሩ ነው። ከዚህም በኋላ የሚሰጡን አስተያየቶች በደንብ ወደ ራስህ አድርገህ ችግሮችን ያሉብህን ለመፋቅ ሞክር። 9890። ህይወት ገበየው የአመልማል አባተን ያልተዋጣ ፍቅር የሚለውን ዘፈን ይዘሽ መጥተሻል። ይሄ ዘፈን ቅኝቱ ከበድ ያለ ነው። ቅኝቱ ከባድ ነው ተብሎ ከቅኝት ስትወጪ ግን ዝም ማለት አይቻልም። በጣም ከቅኝት ጋር በተያያዘ ችግር ነበር። መጀመሪያ አካባቢ rhythm ራሱ በጣም ችግር ነበረ። እንደገና ቅላጼውን በተመለከተ ደጋግሜ የተናገርኩት ነገር አለ። የራስሽ አንድ የተለየ ሁሉም ዘፈን ላይ የምትጨምሪው ነገር አለ። እያንዳንዷን የምንድን ነው የዜማውን እጥፋቶች በደንብ ማዳመጥ እና ያደማመጥ ስልትሽን እንድቀይሪ ነው ምነግርሽ። ምክንያቱም የአመልማል የምዘፍንበት የቅላጼ አይነት አለ። ቅላጼውን በአንቺ ድምጽ ይሁን እንጂ እንዳለ መዝፈንን ወይ ደግሞ ከተሻሻለም በሚያምር ሁኔታ እንጂ አንድ የሆነ ለየት ያለ የቅላጼ ነገር አለሽ፣ እሱ ደግሞ አያምርም እና እሱን ነገር ማስተካከል መቻል አለብሽ። መሰረታዊ የሆኑ ነገሮች ነው ዛሬ ችግር የነበሩት። Rhythm ነበረ ችግር፣ ቅኝት ችግር ነበረ። ቅላጼዎቹ ብዙ ቦታ ጋር ትሸራርፊያቸው ነበር እና የማዳመጥ መንገድሽን በጣም ማስተካከል አለብሽ። በጣም ቆንጆ ድምጽ አለሽ። ይህንን ጎርነን ብሎ የሚያምር ጉልበት ያለው ድምጽሽን በደንብ መጠቀምን እንድትችይ አሁን የሚነገሩሽን አስተያየቶች በሙሉ ወደ ራስሽ አድርገሽ ለማሻሻል ሞክሪ። በተረፈ እንግዲህ የዛሬ መሰረታዊ የሆኑ ችግሮችን ያየሁት እነዚህን በጣም አስተካክሊ። 9780።
እሺ፣ እኔም ከማዕረግ ልጀምር። ማዕረግ እጅግ ተወዳጅ ከሆኑ ከቴዎድሮስ ታደሰ ስራዎች ምርጫ ነበር ያደረግከው። ግሩም ምርጫ፣ ድንቅ አቀራረብ፣ በጣም ነው ደስተኛ የሆንኩት። ሌላው ደግሞ በጣም የገረመኝ ቅድም ሹሜ ያነሳችው ከተፋ የሚባለው ነገር፣ እንደገና ይህንን ሳነሳ በጣም የሚገርም ታሪክ ልንገራችሁ፣ አጭር ታሪክ ማለት ነው ሳላረዝመው። ሙዚቃ ትምህርት ቤት እየተማርን በጣም የምንወደው አስተማሪ አለ እዝራ ባተ የሚባልና እኔና ሚኪ ሰርግ ስናጠና ከሰራ በኋላ መጣና እጥላችኋለሁ አለን ማለት ነው።
በዛ ጊዜ classical ሙዚቃ ብቻ ላይ እንድናተኩር፣ ለምን ቶሎ ብለን ሙዚቃውን ትተን ወደ ሰርግ ወይ ወደ ሌላ ክለብ ውስጥ እንዳንገባ ማለት ነው። እኔንም ሚኪ ሳክስፎን ሚካኤል መላኩ ታውቁታላችሁ። አንድ አመት ነው ያስደገመን። ፎክረር የሚያስተምረን ነበረ ማለት ነው። 5 አመት ነው በዛ ጊዜ 4 አመት የነበረውን 5 አመት እና ሳስበው ልክ ነበረ። ምክንያቱም የተጣመመን ነገር የሚያስተካክል የሚደረስ ነገር ይደረስበታል። ስለዚህ የሹሚ ያነሳችውን ይሄ የክለብ የምንላቸውን በጣም የሚጎዱ በቃ ጠማማ መንገድ አንድ ያስይዘው ልክ ነኝ የሚለውን ነገር ይሄንን መተውህ በጣም የሚገርመውና በማዕረግ ድምፅ ስላቀረብከው በጣም ነው የማመሰግነው። ይሄ እኛን የሚያስመሰግን ነው። በአጭር ጊዜ ውስጥ መቀየር እንደሚቻል ማለት ነው። በተለይ አዝማቹ አካባቢ በጣም አሪፍ ነበር የተጫወትከው። Pitch እውነቱን ለመናገር ከሞላ ጎደል አሪፍ ነበረ። ምናልባት ወደ መጨረሻ አካባቢ ጉልበት የማነስ ነገር ዛሬ ምናልባት ትንሽ የባንዱ volume በኋላ check እናደርገዋለን እያወራን ማይክሮፎን ትንሽ ያነሰ ይመስለኛል። ግን እንደዛም ሆኖ ጉልበት የማነስ አንተ ጋር ያየው ነበር ወደ መጨረሻ አካባቢ። ይሄን ነገር በደንብ ከመጀመሪያው እስከ መጨረሻው ለውጤት የሚያደርስ አካሄድ ማለት ነው። እኔ 9900 ነው የሰጠው። አሪፍ ነው፣ በርታ። ወደ ህይወት ሳልፍ ያመልማል። በነገራችን ላይ ይሄ slow ዘፈን ቀላል የሚመስል ግን ከባድ ዘፈን ነው የመረጥሽው። ዛሬ ህይወት በሚያስታውቅ ሁኔታ pitch ነበር። ቅኝት በጣም ዳኛም አያስፈልገው እውነት ለመናገር። ሌላው ሁለተኛው ሙዚቃ የዜማውና የ rhythm ኡ style የሚቀይረው ቦታ ላይ ማለት ነው፣ የሚፈጥነው አካባቢ ማለት ነው። እሱ ላይም ስትገቢ በጣም pitch በሚያስታውቅ ሁኔታ እንደገና እሱ ሲገርመኝ ደግሞ ሌላው ትልቅ ችግር የነበረው ሙዚቃዎቹን የምትገቢባቸው ቦታዎች rhythmically ም አይደለም በቃ ዘፈኑ ሄደሽ የምትገቢባቸው ሁለት ከአንዴም ሁለት ቦታ ስህተቶች ነበሩና እኔ እንደዚህ አይነት ነገሮች ባይሆኑ በጣም አሪፍ ጉሮሮ ነው ያለሽ። የሆነ ቦታ ስትቀልጭ ይሰማኝ ነበረ። በተለይ የሚወጣው አካባቢ ነው የዘፈን ምርጫሽንና exercise ነው ያንስሻል ብዬ ማስበውና እችልች ነገር ይታሰብ። እኔም 7780 የሰጠሁሽ 9000 ማለት ነው። Sorry 9780 የሰጠሁሽ።
እሺ ህይወትና ማዕረግ በጣም ብዙ ሀሳቦች ተነስተዋል። በጣም አጭር አጭር አድርጌ ልናገር። ማዕረግ በጣም ቆንጆ ምርጫ ነው። በጣም ቆንጆ አቀራረብ፣ performance ኡን በጣም ቆንጆ ነበረ። ብዙ ሀሳቦች ተነስተዋል። እኔ አንድ ቅሬታ የነበረኝ ምንድን ነው፣ ወደ ላይኛው ያለውን የዜማ ክፍል በቃ በሚገባው ልክ አይደለም ያልከው። ጉልበት በጣም ይፈልጋል፣ ድምፁ በጣም ርቆ መወርወር ይፈልጋል እና በጣም በቃ ጭቁን አደረከው የላይኛውን የዜማ ክፍልና ውበቱ በሚገባ ፍንትው ብሎ አልወጣም። እሱ ጋር እኔ በጣም ትልቅ ቅሬታ ያለኝ። ከቅኝት ጋር በተያያዘ በጣም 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 ጥሩ ነገር ነው የሚሰማው። በጣም የተሻለ ነገር በአንጻራዊ የሚወጡ ነገሮች ቢኖሩ እንኳን የዛን ያህል ጉልት ብለው ተሰምቶ እንደዚህ የሚረብሹ አይነት ነገሮች አይደሉም። እነሱም ቢሆኑ ግን መቀረፍ አለባቸው። እሱን አስብበት። ከዛ ውጪ በጣም ብዙ ነገር ጥሩ ነው። አትሳሳ። ጉልበት በሚፈልግበት ቦታ ላይ በደንብ መስጠት በቃ ማሰብ ነው እኮ አይደል? እዚህ ጋር በደንብ ገፋ ማድረግ አለብኝ፣ እዚህ ጋር soft ማድረግ አለብኝ። የ dynamics ኡንም variation በደንብ ሰፊ ያደርግልሃል። እሱ ጋር ነው የነበረኝ ቅሬታ። ማዕረግ እኔ ጋርም ያለ ነጥብ 9900 ነው። ህይወት አንዳንድ ጊዜ ሳስበው በቃ ያላትን የድምፅ ውበቱን ሁሉ አታውቀውም ምናምን እላለሁኝ። በጣም የተለየ ድምፅ ነው ያለሽ፣ የእውነቴን ነው የምነግርሽ። በጣም በቃ እንዲህ ልብ የሚገዛ፣ በዛ ላይ ይሄ የሚሻክረው ነገር፣ ከዛ ደግሞ range ሽ በዚህ ሁኔታ ውስጥ ሆኖ ስፋቱ በጣም ነው የሚገርመው። በቃ ከታች እስከ ላይ የምትሄጂው ነገር፣ ጉልበትሽ በጣም በጣም ብዙ ብዙ ጥሩ ነገሮች አሉሽ። አንቺ ማስተካከል ያቃተሽ በልምድ ያገኘሽውን ነገር ነው። ከልምድ በተሳሳተ መንገድ የለመድሽውን ነገር፣ እሱን ነገር ብታስተካኪ ለውድድሩ ብቻ ሳይሆን እንደው በሙዚቃ ህይወትሽ ውስጥም ለምትጓዡ ነገር በጣም ይረዳሻል ብዬ ነው የማስበው። ይሄ የድምፅ አወጣት ቴክኒክሽን በደንብ አስተካኪ። Rhythm ላይ በጣም ጥሩ ነበርሽ። ዛሬ የተወሰኑ ቦታዎች ላይ ስትንገዳገጂ ነበረ። ለምን እንደከበደሽ አላውቅም። የመረጥሽው ዘፈን በጣም excellent ምርጫ ነው። በምርጫ ደረጃ ብናየው አንደኛ rhythmic variation አለው። ሁለት አይነት የ rhythm structure ነው ያለው፣ ሰው በጣም ቆንጆ እንድትጫወች ይረዳሻል። ከዛ እኔ የመጀመሪያው ላይ እንደውም slow ላይ የተሻልሽ ነበርሽ። ስሜቱን ለማምጣት የምታደርጊው ነገር፣ phrasing ኡ፣ ምኑ ብዙ ነገሩ የመጀመሪያው ላይ ይሻላል። የ rhythm መንገዳገዱ ምናምን እንዳለ ሆኖ ግጥሞች በደንብ ይሰሙ ነበር። ብዙ ጥሩ ነገር አለው። ግን በጣም መሰረታዊ የሆኑ ነገሮቹን አሁን በአንቺ ደረጃ expect ማናደርጋቸው ካለንበትም ቀን አንጻር ከቅኝት ጋር በተያያዘ rhythm ከቀየረ በኋላ በጣም ጥሩ አልነበርሽም። የሚታወቅሽ ቢሆን ደስ ይለኛል የሚነሳው ሀሳብ እና ይሄ በልምድ የመጣውን ያዘፋፈን የድምፅ አወጣት ቴክኒክ ችግር ማስተካከል ብትችይ በጣም outstanding ድምፃዊ ነው የምትሆኝ። የእውነቴን ነው የምነግርሽ። Recording ላርግ ብትይ፣ አሁን አንቺ አልበም ልስራ፣ ነጠላ ዜማ ልስራ ምናምን ብትይ በጣም ነው የምትቸገሪው። በቃ ከሙዚቃ ከሚሰራልሽ ሰው ጋር በጣም ነው አይሆንም እንደዚህ አይደለም እያለሽ በጣም ግብ ግብ ነው። So listen yourself፣ ራስሽን እያዳመጥሽ አሻሺ። እኔ ጋር ያለሽ ነጥብ 9800 ነው።
ዳኞቻችንን እናመሰግናለን። እንዴት ነበር የመጀመሪያው ዙር ውድድር? አሪፍ ነበር እና ለተወዳዳሪዎች ዳኞችስ እንዴት ነበር ቆይታ? አሪፍ ነበር? አስኮርፈዋችኋል አይደል? ብሩኬ በ physically ነው የገለጽከው። አማን ምን አለ?
አይ፣ ባለፈው ነው እኛ ጥፋት ያጠፋነው። ባለፈው እንትን ውጤት በጣም ትልቅ ነው የሰጠናቸውና እሱን እያሰብኩ ነበረና አንዳንዴ ልክ ነው፣ ግን አሁን የበለጠ እንዲያስቡበት ለሚቀጥለው አይደለም ለሚቀጥለው ዙር በደንብ እንድነግር ለሚቀጥለው ዙር አዎ አሪፍ ነገር እንጠብቃለን ብዬ አስባለሁ።
አሁን ሁለተኛው ዙር ላይ ተመልሰን ስናገኛቸው ማለት ነው። እሺ፣ ዳኞች አኩርፈዋል። ተመልካቾቻችን እንግዲህ እናንተስ ምን ትላላችሁ? 8222 ላይ መልእክት ላኩልን። ማለትም የእናንተ ምርጥ የተባለውን ሰው መላክ ትችላላችሁ፣ መምረጥ ትችላላችሁ። በነገራችን ላይ ሁለተኛው ዙር ውድድር ገና ይጠብቀናል። በሁለተኛው ዙር የተሰጣቸውን አስተያየት አሻሽለው ያስደምሙን ይሆን የምንመለከት ነው የሚሆነው። ዛሬስ ማን ይሆን ተሰናባቹ የሚለው ደግሞ ሌላው አጓጊ ነገር ነው። እንቀጥላለን። የዚህ ሰዓት አጋሮቻችን ኢትዮ ቴሌኮም፣ ዳፋ ሳሙናና ዲተርጀንት ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር፣ ሆሴ ሪል ስቴት፣ ዳቡር ኸርባል የጥርስ ሳሙና፣ ሄለን የውበት ማሰልጠኛ ኢንስቲትዩት ናቸው። እጅግ አድርገን እናመሰግናለን። የምዕራፍ 19 ውድድር ሊጀመር ነው። ለዚህ ደግሞ ማጣሪያ እንወስዳለን። ስለዚህ እናንተ አቅም አለኝ ካላችሁ ደግሞ ይህንን ውድድር መቀላቀል ትችላላችሁ። እስከ ታህሳስ 7 ድረስ ተራዝሟል ምዝገባው። ስለዚህ እዚህ ጥቁር አንበሳ አካባቢ በሚገኘው የፋና ቢሮአችን መታችሁ እንዲሁም ደግሞ በ8333 ላይ በአጭር ደቂቃ በማንጎራጎር መመዝገብ ትችላላችሁ። አይ አይመቸኝም፣ እዚህ መምጣት አልችልም ካላችሁ ደግሞ ክልል ላይ የሚገኙ የፋና ኤፍኤም ማሰራጫ ጣቢያዎች በመሄድ ምዝገባውን ማድረግ ትችላላችሁ። ስለሰጣችሁን ጊዜ ደግሞ እጅግ አድርገን እናመሰግናለን። ፋና ላምሮት ምዕራፍ 18 10ኛ ሳምንት ላይ እንገኛለን። በሁለተኛው ዙር ተመልሰን ስንገናኝ ምን ያስመለክቱን ይሆን? እሱን አብረን እናያለን። ከመልእክቶች በኋላ ተመልሰን እንገናኛለን።